ሴት ከሆነች ደግሞ የሚያጅበው 80 ቀን እሷን ደግሞ ቀጥተኛ የሆነ እምነት ናት። ማንም ሊሸርሽረው፣ ማንም ሁሉም ሊያጥፈው አይችልም።
ዚክራ ቲዩብ subscribe ማድረግ ኃላፊነትዎን ይወጡ። ዚክራ ቲዩብ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحابه ومن والاه። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ እንደምን ሰነበታችሁ? እንደምን አላችሁ? አላሁ ስብሓነሁ ወተዓላ በያላችሁበት የአላህ ያላችሁ። በመቀጠል የዛሬዋ ትምህርታችን ኢንሻአላህ በአላሁ ስብሓነሁ ወተዓላ ፍቃድ አቂደቱል ኢስላሚያ ክፍል 3፣ አቂደቱል ኢስላሚያ የሙስሊም ማህበረሰብ እምነታችን ክፍል 3። ባለፈው ክፍል 2 ላይ ሸሃደቱ አን ላ ኢላሃ ኢለላህ የሚለውን ትንታኔ እናያለን በቀጣይ ብዬ ነበር። ወደ ላኢላሃ ኢለላህ ሸርጦች፣ መስፈርቶች ትንታኔ ውስጥ ከመግባታችን በፊት ተውሂድ ማለት ምንድን ነው? ተውሂድ የሚለው ነገር ከዐቂዳችን ጋር፣ አቂዳ የሚለው ነገር ከተውሂድ ጋር ስለሚገናኙ፣ ስለሚዛመዱ ግድ እነዚህን ማወቅ ስላለብን የዛሬዋ አጭር ትምህርት አተውሂድ፣ ተውሂድ ማለት ምንድን ነው? ተውሂድ ማለት አልኢማን ማመን ነው። በምን? ቢውጁድላህ አላህ በመገኘቱ፣ ወኢፍራዲሂ ብቸኛ ማድረግ፣ ቢሩቡብያ አላህ ስብሓነሁ ወተዓላ ፍጡራንን በመፍጠሩ፣ በመንከባከቡ፣ ከነበርንበት እንድንገኝ በማስደረጉ፣ ወልኡሉህያ እንደዚሁም ደግሞ በአምልኮትነት፣ አምልኮትነት ከአላህ በስተቀር ለማንም እንደማይገባው ጠንቅቀን ልናቅ ነው። ሶስተኛው ወልኢማኑ ቢጀሚዕ አስማኢ ወሲፋት ልናምን ነው። እንደዛውም ለአላሁ ስብሓነሁ ወተዓላ አጠቃላይ በስሞችና በባህሪያቶቹ ልናምን ነው። ተውሂድ ማለት ይሄ ነው። እነዚህን ካላሟላን ተውሂዳችን ከንቱ ይሆናል ማለት ነው። ጠይብ፣ ወቀድ ፈጠረ አላሁ ተባረከ ወተዓላ፣ አላሁ ስብሓነሁ ወተዓላ በእርግጥ ኸልቋል፣ ፈጥሯል ፍጡርን፣ በኒ አደም የሰው ልጆችን በአጠቃላይ ፈጥሯል። አለል ኢማን ቢሂ በአላሁ ስብሓነሁ ወተዓላ ያመኑ ሆኖ አማኝ አድርጎ ሙስሊም አድርጎ ፈጥሯቸዋል። ወተውሒዲሂ አላህ ብቸኛ መሆኑንም አሳውቆ ፈጥሯል። ፈልኢንሳን የሰው ልጅ በአጠቃላይ ዩለዱ ሙእሚነን አማኝ ሆኖ ነው የሚፈጠረው። መጀመሪያ የሚፈጠረው አማኝ ሆኖ ነው። ወአነሁ ላ ኢላሃ ገይሩ ከአላህ በስተቀር ምንም አምላክ እንደሌለ ያምናል። ይህንን አላህ አዘ ወጀል አሳውቆ ነው የሚፈጥረው። ወላ ረበ ሲዋሁ ከሱ በስተቀር የሚንከባከብ ጌታም እንደሌለ አሳውቆ ነው የፈጠረው አላህ አዘ ወጀል። ፈለው ተረከ ዐለ ልአስሪ ፍጥረተሁ ለነሻአ ሙሒደን ሊላሂ ተዓላ። አላሁ ስብሓነሁ ወተዓላ ፈለው ተረከ ዐለ ልአስል እንደ ጥንቱ እንደ መጀመሪያው እንዳፈጣጠሩ አላሁ ስብሓነሁ ወተዓላ ዝም ቢለውና በዛው ቢያጸድቅለት ኖሮ ሙሒድ ሆኖ ያድግ ነበር። ቃለ አላሁ ተባረከ ወተዓላ ፈአቂም ወጅሀከ ሊዲን ሐኒፋ። ፈአቂም ወጅሀከ ፊትህን ቀጥ አድርገህ አዙር፣ ሊዲን ሐኒፈን ከባጢሉ ወደ እውነተኛ ወደ ሆነው እምነት ቀጥ አድርገህ አዙር። ፍጥረተ ላሂ ለቲ ፈጠረ ናስ ዐለይሃ፣ ፍጥረተ ላሂ ለቲ አላህ የፈጠረባት የሆነችዋ እምነት፣ ፈጠረ ናስ ዐለይሃ በዛች እምነት ላይ የሰው ልጅን በአጠቃላይ የፈጠረ ይሆን። ለዚህም ነው ቀደም ሲል ምን ብለናል? የሰው ልጅ በአጠቃላይ ሲፈጠር አማኝ ሆኖ ነው የተፈጠረው ያልነው ለዚህ ነው። ጠይብ፣ ላ ተብዲለ ሊኸልቂላህ ለአላህ ለፍጡር ማንም ሊቀይረው አይችልም። እናጠፋለን ብሎ አይሁዶች ይነሳሉ፣ ሙሽሪኮች ይዘምታሉ፣ ይሄዳሉ።
ምሳሌ በሰሞኑ በስልጤ ወረዳ ወይም በስልጤ ዞን ላይ በስልጤ ወረዳ በተፈናቀሉ ወንድሙ እህቶች አንዳንድ ከሃዲዎች ምን የሚል ማህበረ ቅዱሳን ምን ብሎ ሰሩ? ቅድስት ማርያምን ስለሰደቡ፣ የእሷን ቤት ስላቃጠሉ፣ የእሷን እምነት አንቀበልም ስላሉ እንደዚህ የሆኑ ነው የሚል ሰሞኑ ከሀላል ሚዲያ ላይ ተለቆ አይቼ ነበረ። መልስ መስጠቱ አስፈላጊ ሆኖ ስላላየሁት ዝምታን መርጬበታለሁ። አልሙሂም ለማለት ምንድን ነው፣ አላህን ስብሓነ ወተዓላ ዲንን ማንም ሊያጠፋው አይችልም። ማንም ሊቀይረው አይችልም። ሱረቱ ሩም ቁጥር 30 የአሁን ቀደም ሲል የጠቀስነው አያ። የቁሉ ነቢ ስ ሰለም የአላህ መልእክተኛ እንዲህ አሉ፣ ما من مولود ማንኛውም ሰው ልጅ ማንኛውም የሚፈጠር ልጅ إلا يولد على الفطرة በፍጥራ በእስልምና ላይ ቢፈጠር እንጂ አይፈጠርም አሉ ረሱሉ ስ ሰለም። ወላክን ሸርጡ እዚህ ጋ ነው። እንዴት ክህደት መጣ? እንዴት ከሃዲ ሆነ? እንዴት በአላህ ይክዳል? በኋላ እንዴት ሊሆን ቻለ ካላችሁሳ ይኸው በጥሞና አድምጡኝ። ፈአብዋሁ ወላጆቹ ፈአብዋሁ ወላጆቹ ዩህዊዳኒህ አይሁድ ያደርጉታል፣ አው ዩነስራኒ ወይም ነሳራ ክርስቲያን ያደርጉታል፣ አው ዩመጅሳኒ ወይም እሳት አምላኪዎች ያደርጉታል። ረዋሁ ልቡኻሪ ወሙስሊም፣ ኢማሙ ልቡኻሪ ወሙስሊም ዘግቦታሉ። አኽረጀ ልቡኻሪ 1359ኛው ሐዲስ ላይ፣ እንደዚሁም 1385ኛው ሐዲስ፣ 4775ኛው ሐዲስ፣ 6599ኛው ሐዲስ ላይ በሶስት ቦታ ዘግቦታል ኢማም ቡኻሪ ይህንን ሐዲስ። ሙስሊም እንደዛ 2658ኛው ሐዲስ ላይ من حديث أبي هريرة رضي الله مرفوعا ወደ ነቢ ስ ሰለም የደረሰ የሆነ ሐዲስ ነው። ከሳቸው የተነሳ ሐዲስ ነው። ስለዚህ وفي رواية لمسلم በሙስሊም ዘገባ ላይ ደግሞ ما من مولود يولد إلا على هذه الملة በዚች እስልምና ላይ የሚወለድ ቢሆን እንጂ የሚፈጠር ቢሆን እንጂ ይላል። ወላጆቹ ይቀይሩታል ማለት ምን ማለት ነው ስንል ቀጥታነት አንድ የክርስቲያን ልጅ ልክ ሲወለድ ወንድ ከሆነ 40 ቀን ከደረሰ ወይም 40 ቀን ካለፈው በኋላ ቤተ ክርስቲያን ይወሰድና ይጠመቃል። ምን ይደረግ? ክርስትና ተነስ ይባላል፣ ያስነሱታል። ከዛ በፊት ቢሞትስ ሙስሊም ነው። በክርስትና መቃብር እንኳን የመቀበሩ እድል አላህ ይወቀው። 40 ቀን እጥፍ እሷ ያደርጋል። ለምን እንደሆነ እንግዲህ ሕክማውን እስቲ መረጃውን እንግዲህ የንጽጽር ባለሙያዎች ይንገሩን ማለት ነው። ጠይብ አላ ኩሊ ሓልን ተውሒድ ሁወ አወል ዒባዳ፣ የዒባዳዎች ሁሉ መሰረት ነው። የሰው ልጅ መጀመሪያው ከተውሂድ ጋር አብሮ የተፈጠረው በኋላ ነው የሚቀየረው። ወቃለ ስ ሰለም ፊማ የርዊ አን ረቢሂ ጀለ ወዓላ ከአላህ ዘንድ ከአራሕማን ዘንድ ከሐዲሰል ቁድሲ የተዘገቡት ረሱል ስ ሰለም ሐዲስ እንዲህ ይላሉ። አነሁ ስብሓነ ወተዓላ አላሁ ስብሓነ ወተዓላ ቃል አለ አላህ እኒ እኔ ኸለቅቱ ዒባዲ ባሪያዎችን ፈጥሬያቸዋለሁ አለ አላህ ስብሓነ ወተዓላ። ጠይብ ሑነፋ ቀጥ ባለው ከውሸት ወደ ሐቅ ባዘነበለው ቀጥ ባለው መንገድ ፈጥሬያቸዋለሁ፣ ኩሉም ሁላቸውን ፈጥሬያቸዋለሁ አላህ ዐዘ ወጀል። ወኢነሁም እነሱ ግን አለ አላህ ስብሓነ ወተዓላ አተትሁም ሸያጢን ሸይጣን መጣላቸው ወደ እነሱ፣ ሸይጣን ወደ እነሱ ጎራ ብሎ መጣ። ከዛስ ይህም ብቻ አይደለም፣ መምጣት ብቻ አይደለም። ፈጀዐለትሁም ምን አደረጋች? አደረገቻቸው። ምን ሸይጣኖች ምን እንዲሆኑ የእነሱ ሸይጣኖች ወዳጅ እንዲሆኑ ከዲናቸው ዞር አደረጓቸው። عن دينهم ከዲናቸው ትቶ ወዳልሆነ ቦታ እንዲዘነበሉ ዞር አደረጓቸው። رواه مسلم፣ ኢማሙ ሙስሊም ዘግቦታሉ ሐዲሱን። ኢማም ሙስሊም ሰሒህ አልቡኻሪ ሰሒሁን أخرجه مسلم 2658ኛው ሐዲስ ላይ፣ أيضا من حديث أبي هريرة፣ አሁንም ከአባ ሁሬራ የተዘገበ ሐዲስ ላይ ነው የዘገቡት። ሱብሓነላህ። ولذلك ውድ እህቶች ወንድሞች፣ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ ተውሂድ هو أساس الدين፣ የዲን ልጅ መሰረት ዋናው ነው። ዲናችን ሊስተካከል የሚችለው ተውሂድን ስናቅ ነው። ብዙ ጊዜ ሚዲያ ላይ ለምንድን ነው ስለ ተውሂድ ማታስተምሩት? ተውሂድ አታስተምሩም የሚል ጥላሸት ይለጠፋል። ተውሂድ የሰው ልጅ መጀመሪያው እኮ ነው። ተውሂድ የመጀመሪያ መሰረት ነው። ተውሂድ ከሌለን እንደ እኛ የለንም። ተውሂድ ካላወቅን እኛ አላወቅንም፣ የለንም። ልናቀው ይገባል። ተውሂድ ምን እንደሆነ ልናቅ ይገባል። ካወቅን በኋላ ቤተሰቦቻችን እንዴት ማሳወቅ እንዳለብን መንገዱንም ልናቀው ይገባል ማለት ነው። طيب، ولذلك فإن آدم أبا البشر፣ አባታችን አደም የሰው ልጅ በአጠቃላይ አባት የሆነው አደም፣ ለዚህም ነው وذريته ዙርያዎቹም كانوا ነበሩ፣ في زمنه በሱ ጊዜ ነበሩ። ምን ነበሩ? موحدين፣ የተውሂድ አላህን ስብሓነሁ ወተዓላ በብቸኝነት የሚያመልኩ ነበሩ። ልብ በሉ፣ አላህ በብቸኝነት የሚገዙ የነበሩ ፍጡር ነበሩ። طيب، واستمر ذريته من بعده على التوحيد حتى جاء قوم نوح عليه السلام። ከነቢዩላህ አደም በኋላ እንኳን እስከ ነቢዩላህ ኑሕ ድረስ በተውሂድ ህዝቦች ቆይተዋል። ልጆቹ፣ ልጆቹ ልጆች፣ ወደ ዙርያዎቹ በተውሂድ ቆይተዋል። ነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ሁወ አወሉ ሩሱል፣ የሩሱሎች የመጀመሪያው ሩሱል ነው። ነገር ግን ከነቢዩላህ ኑህ በፊት ነቢይ አለ የሚል ኺላፍ አለ። ነቢዩላህ አደም ራሱ ነቢይ ነው የሚል ኺላፍ አለ። ከሱ በኋላ በመሃላቸው 10 ቀርን አለ የሚል ኺላፍ አለ። ወላኪን አልሙሂም ከነቢዩላህ ኑህ እስከሚላኩበት ጊዜ ድረስ ኡማው የነበረው ህዝብ በተውሂድ ነበረ። ሽርክ የሚባል ነገር አያውቅም ነበረ። ጠይብ፣ ፈዘየነ ለሁም ሸይጣን፣ ሸይጣን የነቢዩላህ ኑህ ህዝቦች አጋጌጠላቸው። ከዛ ምንን? ሽርክን። ወደዓሁም ኢለይህ፣ ወደሱም ጠራቸው፣ ወደሱም እንዲጎርፍ አደረጋቸው። ጠይብ፣ ፈወቀዑ ፊህ፣ በሱ ባለበት በስህተት ላይ እነሱም አብሮት ተዘፈቁ። ወሂነኢዝን፣ ይህን የዚህን ሰዓት የዚህን ጊዜ፣ ወቀድ ዘከረ አላሁ ተዓላ ፊ ኪታቢል ከሪም፣ አላሁ ስብሓነሁ ወተዓላ ተናገረ፣ አንዋኡ ተውሒድ፣ የተውሂድን አይነቶችን ተናገረ። ፊ አያትን ከሲራ፣ በበርካታ ቦታዎች። ወሚን ዛሊከ ቀውሉ ስብሓነሁ ወተዓላ፣ የአላህ ማለቱ ነው። ፊ ሰድሪ ሱረት ልፋቲሓ፣ በሱረቱ ልፋቲሓ ዋና እምብርቷ መጀመሪያዋ ላይ ምናል? አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ልብ በሉ፣ ለዓለማቱ ጌታ ምስጋና ይገባው። ሀዛ ይቺ ንግግር አላህን ስብሓነሁ ወተዓላ ተስብቱ ተውሒድ አልኡሉሂያ ሊላህ የምትለዋ ቃል የአላህን ዋሕዳንያ ብቸኝነቱን የምታስይዝ ነጥብ ነች። ወለፍዘቱ ረቢል ዓለሚን የምትለዋ ደግሞ፣ ረቢል ዓለሚን የምትለዋ ቃል ትስቢቱ ተውሂድ ሩቡብያ፣ የአላህን ስብሓነሁ ወተዓላ አምላክነት፣ መንከባከብ፣ የሱ ፍጡር ከሱ ውጭ ማንም እንደማይፈጥር፣ ተንከባካቢ ከሱ በስተቀር ማንም እንደሌለ፣ ካልነበርንበት እሱ እንዳስገኘን መረጃ ነው። ወአይደን ቀውሉ ተዓላ ፊ ሱረቲ፣ በዚሁ ሱራ በራሷ አራሕማን ራሒም ብትለዋን ነን። አራሕማን በአጠቃላይ ዱንያ ላይ ለካዲውም ለአማኙም ለሁሉ ለፍጡሩ ለአጋንንቱ ለእንስሳቱ ለአዕዋፋቱ ለሰው ልጁ ለሁሉ አዛኝ የሆነ ጌታ።
አረሒም በጀነት በአኺራ ላይ ለአማኞች ብቻ አዛኝ የሆነ ጌታ ነው። يثبت توحيد الأسماء والصفات የአላህን ስምና ባህሪያትን ይገልጻል። አራሕማን የአላህ ስም፣ አረሂም የአላህ ስም ነው። ባህሪያትን ደግሞ የአላህ ስብሓነ ወተዓላ የሚያደርገውን ባህሪ ይገልጻል። በአዱንያ ላይ ለሁሉ አዛኝ መሆኑ ባህሪው ያሳያል። አኺራ ላይ ለሙእሚኖች ብቻ ካሳ አዛኝ መሆኑ ባህሪያትን ያሳያል ማለት ነው። وقوله تعالى في السورة نفسها በዚች ሱራ ላይ በራሱ በሱረቱ ፋቲሃ ላይ مالك يوم الدين የሚለውን እናያለን። مالك يوم الدين የንግስናውን ቀን ማንም ከሱ በስተቀር ስልጣንን ንጉስ ባለቤቱ ነው ፍርድ የሚሰጠው፣ እያንዳንዷን ንግስና የሱ ቁጥጥር ስር የማንም የሌለው የዛን ቀን የአላህ ብቻ ነው። يثبت توحيد الربوبية የሩቡብያን እንክብካቤ አምላክነቱን የሚያሳይ ነው። وقوله إياك نعبد وإياك نستعين፣ إياك نعبد አንተን እንገዛለን ቃል የገባ ነው። وإياك نعبد وإياك نستعين በአንተም እገዛን እንሻለን እያልን ነው። يثبت توحيد الربوبية አሁንም እንግዲህ በዛይ ቀደም ሲል ባለው ማለት ነው። ويثبت توحيد الألوهية የአላህን አምላክነትን የሚያሳይ መረጃ ነው። والآيات في بيان አህባሾች በዚህ ላይ የአላህ ስብሓነሁ ወተዓላ ተውሂድ ሶስት ቦታ ማን ካፈለው እናንተ ዋህቢያዎች ከፋፈላችሁት ነገር ነው ይላሉ። ግን ያው ሱረቱል ፋቲሓ ላይ እያንዳንዱ ሱረቱል ፋቲሓ ላይ ለሩቡብያ፣ ለኡሉሕያ፣ ለአስማ ወሲፋት ሙሉ መረጃው ቁጭ አድርጎታል ማለት ነው። طيب والآيات في بيان أنواع التوحيد كثيرة የተውሂድ አይነት የሚያሳዩ አያዎች በርካታዎች ናቸው። جدا እጅጉን በጣም ብዙ ጠንካራ የሆኑ መረጃዎች ናቸው ብዙ። ولذا ولهذا ለዚህ فقد ذكر أهل العلم የዕልም ባለቤቶች ተናግረዋል። من السلف ከሰለፎች هذه الأمة የዚች ኡማ ሰለፎች المذاهب الأربعة ከአራቱ መዛሂቦች፣ እነዚህ አራቱ መዛሂብ የሚባሉ የመዛሃብ ባለቤት የሚባሉት ኢማሙ ሐኒፋ፣ ኢማሙ ማሊክ፣ ወሻፊዒ ወልሐናቢላ እነዚህ አራቶች أنواع التوحيد ثلاثة ሶስት መሆኑን አምኖ አስቀምጠዋል። وهذه الأنواع እነዚህም ሶስት የተውሂድ አይነቶች توحيد الربوبية አንድ፣ توحيد الألوهية ሁለት፣ توحيد الألوهية የሚለው توحيد العبودية በመባልም ይጠቀሳል። توحيد الأسماء والصفات የአላህ ስምና ባህሪያትን ይጠቅሳል። ኢንሻአላህ በቀጣይ እንግዲህ ተውሂድ ሶስቱንም በክፍል ክፍል ኢንሻአላህ አጭር አጭር አድርገን እናያቸውና ከዛ በአላሁ ስብሓነሁ ወተዓላ ፍቃድ ተውሂደል የላኢላሃ ኢለላህ የሚለውን ትንታኔ የምንዳስስ ይሆናል። አላሁ ስብሓነሁ ወተዓላ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ዚክራ ቲዩብን subscribe በማድረግ ለሌሎችም በማዳረስ ሁላችንም የበኩላችንን እንወጣ ይላለው። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።